ሰላም ጤና ይስጥልኝ፣ እንደምናላችሁ የዘመን መረጃ ቤተሰቦች፣ ሰላምታዬ በያላችሁበት የዓለም ጥጋት ሁሉ ይድረሳችሁ እያልኩኝ ለሰዓቱ አጭር መረጃን ላጋራችሁ ቀርቤያለሁ። መረጃዬም እንግዲህ ላለፉት 15 ዓመታት በኢትዮጵያ ተጀምሮ አሁን መጠናቀቁ የተነገረለት የታላቁ የኢትዮጵያ ህዳሴ ግድብን ይመለከታል። ይሄ ግድብ መጠናቀቁን ተከትሎ እንግዲህ በርካታ ሀሳቦች ከዚህም ከዛም ሲነሱ ቆይተዋል። እኛም ደግሞ በዚህ ቻናል ላይ በዚህ ጉዳይ የተለያዩ መረጃዎችን ከዚህ ቀደምም ወደ እናንተ ስናደርስ መቆየታችን ይታወቃል። አረ ለመሆኑ የዚህ የአባይ ወንዝ ማለትም የናይል ወንዝ ጉዳይ ለግብፃውያን ምንድን ነው? ግብፃውያንን በምን መልኩ ነው ሲጠቅማቸው የቆየው? አሁንስ ይሄ ግድብ መገደቡ ደግሞ ግብፃውያን ላይ የሚያመጣው አንዳች ነገር አለ ወይ? በሚል ዙሪያ የሚያጠነጥን አጭር መረጃን ከዓለም አቀፍ ሚዲያዎች ላይ ያገኘሁትን መረጃ ወደ እናንተ ላደርሳችሁ አስቤያለሁ። እስከ ፕሮግራም ፍጻሜ ድረስ እናንተም አብራችሁ እንድትቆዩ ጋብዛችኋለሁ። ይህን ቻናል ያልተቀላቀላችሁ subscribe በማድረግ አጠገቡ ያለችውንም የደውል ምልክት በመጫን የቤተሰባችን አካል ትሆኑ ዘንድ ጋበዝኳችሁ። በቀጥታ ወደ ዛሬው አጭር መረጃ አልፋለሁ። ያለፉት በርካታ አስርተ ዓመታት ግብፃውያን እንግዲህ በበላይነት የናይልን ወንዝ ሲጠቀሙ መቆየታቸው ይታወቃል። ለግብፃውያን ይህ ወንዝ ስልጣኔያቸውን ያስጠበቀ፣ ኢኮኖሚያቸውን በእጅጉ ያበለጸገ እንዲሁም ደግሞ የአካባቢው ማለትም ጂኦፖለቲካዊ ስትራቴጂዎችን በበላይነት እንዲመሩም ያስቻላቸው የተቀደሰ ውሃ ወይም ደግሞ የፈጣሪ ስጦታ ነው ማለት ይቻላል። ከቅርብ ዓመታት ወዲህ ግን የግብፅ የናይልን ወንዝ በስፋትና በብቸኝነት የምትጠቀምበት ዓለም አቀፍ የቁጥጥር መንገዷ እየቀነሰ መምጣቱ ታውቋል። ይህም ደግሞ በተለይ እንደ ኢትዮጵያ ካሉ የተፋሰሱ ሀገሮች ጋር በቀጠና ውስጥ ውጥረት ውስጥ መግባቷ አንዱ ምክንያት ነው ተብሎ ይታሰባል። ኢትዮጵያን ተከትሎም ሌሎች በርካታ የተፋሰሱ ሀገሮች አብረን መብላት አለብን፣ ተፈጥሮ የሰጠችንን ጸጋ አብረን መጠቀም አለብን የሚሉ ትክክለኛና ተፈጥሮ የሆኑ ጥያቄዎችን ማንሳት መቀጠላቸው ግብፃውያንን በእጅጉ ያስቆጣ እንዲሁም ደግሞ በእጅጉ ያሳሰበ ጉዳይ ሆኖ ታይቷል። ምክንያቱም ግብፅ በርካታን የናይል ወንዝ በተለይ ደግሞ በዓመት ውስጥ 55.5 ቢሊዮን ኪዩቢክ ሜትር የሚሆነውን የናይል ውሃ በበላይነት የአንበሳውን ድርሻ በመውሰድ ላለፉት በርካታ አስርተ ዓመታት ስትጠቀም ለብቻዋ እንደቆየች ይታወቃል። ምንም እንኳን ከሷ በመቀጠል ሱዳናውያን ይህን የመጠቀም እድል በጥቂቱም ቢኖራቸው የግብፅን ያክል ግን ተጠቃሚነታቸው ጎልቶና ጎርምቶ ሲታይ አልተስተዋልም። ስለዚህ ግብፃውያን በናይል ላይ ያላቸው አቋም በዚህ ላይ የተመሰረተ ነው ማለት ነው። እጅግ በጣም ሰፊ የሆነ መሰረተ ልማት ግንባታዎችን ያከናወኑት፣ ሀገራቸውን የገነቡት የቀደሙ የግብፃውያን ስልጣኔያን ቀጥለው በዓለም አቀፉ ማህበረሰብ ዘንድ ጎልተው እንዲታዩም ስልጣኔያቸውን ያስጠበቀላቸው እንዲሁም ደግሞ ኢኮኖሚያቸውንም በተሻለ መልኩ እንዲቀጥል ያስቻላቸው ይሄው የናይል ወንዝ መሆኑ ይታወቃል። ባለፉት በርካታ አስርተ ዓመታት ቀደም ብዬ እንደነገርኳቸው ግብፅ የናይልን ውሃ ለብቸኝነት ማለት በሚቻል መልኩ ስትጠቀምበት ቆይታለች። ይህም ደግሞ በአብዛኛው እንደ ምክንያት የሚነሳው በ1929 ዓ.ም የእንግሊዝና የግብፅ ስምምነት ተብሎ በሚጠራው ስምምነት መሰረት አብዛኛው ድርሻ ግብፃውያን እንዲጠቀሙበት የሚያስችል ሆኖ መቅረቡ መሆኑ ይወሳል። እንዲሁም ደግሞ በቀጣይነት በ1959 ኢትዮጵያን ያላካተተው እንዲሁም ሌሎቹን የተፋሰስ ሀገራት ያላካተተው ከሱዳን ጋር የተደረገው ስምምነትም እንደ ምክንያት የሚነሳ ነው። እንግዲህ እንደ ኢትዮጵያ ያሉት ሌሎች የተፋሰሱ ሀገሮችን ያገለለው እነዚህ ስምምነቶች ለግብፅ በዓመት 55.5 ቢሊዮን ኪዩቢክ ሜትር በላይ የሆነውን የናይልን ውሃ በማናለብኝነት እንድትጠቀም አስችሏታል። ለበርካታ ዓመታትም ይሄንኑ ስታደርግ ቆይታለች ማለት ነው። ይሄም ደግሞ ስምምነት ማለትም ግብፅ በበላይነት የናይልን ውሃ የመጠቀሟ ጉዳይ ደግሞ በሀገሪቱ አጠቃላይ ነገር ላይ ያመጣቸው በርካታ ለውጦችም አሉ። በዋነኝነት የሚነሱት የግብርና ምርቶቿ ላይ ነው። የግብርና ዘርፏን በተመለከተ የአባይ ጠቃሚነት እጅግ በጣም ጉልህ ጉልህ ሆኖ ነው የሚነሳው። ከ80% በላይ የሚሆነው የግብፅ የንጹህ ውሃ ፍጆታ ወደ መስኖ እየተቀየረ ለተለያዩ የመስኖ ልማቶችም የሚደርሰውና በርካታ የመስኖ ልማቶችንም ልታለማ የቻለችው በዚሁ በናይል ወይም ደግሞ የአባይ ወንዝ ተፋሰስ እንደሆነም የሚታወቅ ጉዳይ ነው። ይህ ተደራሽነት ማለትም ይህ የናይል ተጠቃሚነት በናይል ዴልታና ሸለቆ ውስጥ ሰፊ የእርሻ መሬቶችን እንድትዘራ እንዲሁም ደግሞ እንድታርስና እንድታመርት ያስቻላት ነው እንግዲህ ለግብፅ ማለት ነው። በአሁኑ ጊዜ እንኳን ከ110 ሚሊዮን በላይ ነው ተብሎ ለሚታሰበው የግብፅ ሕዝብ የምግብ ዋስትናን ያረጋገጠው ይሄው የናይል ወንዝ እንደሆነ ይታወቃል። ስንዴ፣ ጥጥ፣ ሸንኮራ አገዳና ሩዝን የመሳሰሉ የተለያዩ አዝርቶችና ተክሎችን ግብፃውያን በሰፊ እርሻ መሬቶቻቸው እያረሱ የሚያመርቱና ለሕዝባቸው አልፈው ለውጭም ገበያ የሚያቀርቡ መሆኑ ይታወቃል። ይሄ ሁሉ እንዲሆን ያስቻለው ይሄው የናይል ወንዝ ነው። የግብፅ ኢኮኖሚ ዋና ዋና መሰረት የሚባሉ የግብርና ምርቶች በአጠቃላይ በናይል ውሃ ላይ የተመሰረቱ እንደሆኑም ይነገራል። አባይ ውሃ የማያቋርጥ የውሃ ፍሰቱን እንዲሁም ደግሞ ከታችኛው ተፋሰስ ሀገራት ተሸርሽሮ የሚያልፉ አፈሮችን ሳይቀር ለግብፃውያን አሸዋማ መሬት እየለገሰ በርካታ የግብርናው ዘርፋቸውን እንዲያሳድጉ፣ ህዝባቸውንም ደግሞ ለምግብ ዋስትና አረጋግጠው እንዲመግቡ ለበርካታ ዓመታት አስችሏቸዋልና መቼም የሆድ ጉዳይ ነው። ስለዚህ ናይል ማለት ለግብፃውያን የህይወት ጉዳይ እንደሆነ በዚህ ማየት ይቻላል ማለት ነው። ይሁን እንጂ ይሄ ጥገኝነት፣ በተለይ በናይል ላይ ያላቸው ጥገኝነት ውጤታማ ያልሆነ የውሃ አሰራር እንዲኖር በዓለም አቀፉ ማህበረሰብ በተለይ ደግሞ በታችኛው የተፋሰሱ ሀገራት ዘንድ ቅሬታም እንዲነሳበት አድርጓል። በግብፅ በብዛት ጥቅም ላይ እየዋለ ያለው ናይል የጎርፍ መስኖ ከፍተኛ የውሃ መጠን እንደሚያባክን ባለሙያዎች ለበርካታ ጊዜያት ሲናገሩ መቆየታቸው የሚታወስ ነው። ምንም እንኳን የቅርብ ጊዜ የግብፅ መንግስት መርሃ ግብሮች ዓላማ የመስኖ ስርዓቶችን ለማዘመንና እንዲህ ያሉ የውሃ ብክነቶችን ለመቀነስ ቃል የገባ ቢሆንም ያም ድርጊት በድርጊት ተገልጾ ሲታይ አልተስተዋለም። ስለዚህ ግብፅ ተጠቃሚ ከመሆኗን ባሻገር የሌሎቹን የተፋሰሱን ሀገራት የውሃ ድርሻም በማባከንም ነው የምትጠየቀው ማለት ነው። ሌላው እንግዲህ ግብፅ ከተጠቀመችበት ከግብርናው ምርቷ ባሻገር ከተማና ኢንዱስትሪ እድገቷንም ማንሳት ይቻላል። ከግብርና ባለፈ አባይ የግብፅን የኢንዱስትሪ ልማትና በማደግ ላይ ያሉ ከተሞቿን ውብና ተመራጭ ለቱሪስቶችም ተስማሚ እንድትሆን እንዲሆኑና እንዲገነቡም አስተዋጽኦ አድርጎላታል ተብሎ ይታሰባል። በተለይ ዋና ከተማዋ ካይሮና አሌክሳንድሪያን የመሳሰሉ የከተማ ማዕከላቶቿ የማዘጋጃ ቤት የውሃ አቅርቦቶቻቸውን ለማግኘት አባይ ወንዝ ላይ ጥገኛ መሆናቸው ይታወቃል። የሃይድሮ ኤሌክትሪክ ግድቦቻቸው በተለይም የአስዋን ሃይ ግድብ ተከታታይ የኃይል ማመንጫና የጎርፍ መከላከያ አገልግሎትን እንዲሰጥም አስችሎታል። ይኸው ናይል ወንዝ ግድቡ ዓመቱን ሙሉ በወንዝ ዳርቻ እንዲዘዋወር በማድረግ የንግድና የትራንስፖርት አገልግሎታቸው እንዲጠናከርና የውሃ ትራንስፖርታቸውም ተመራጭ እንዲሆን ከሰሜን አፍሪካ አስችሏል ማለት ነው ይኸው የናይል ወንዝ። ሌላው እንግዲህ ዲፕሎማሲያዊ ጥቅምም አስገኝቶላታል ለግብፅ። ከግብርናና industrialization ጥቅም ባሻገር ዲፕሎማሲያዊ ጥቅምም እንዳለውና እንዳስገኝላትም ይታወቃል። እንግዲህ የአባይን ወንዝ የቀጠናውን ጉዳይ የሚወክል ነው። የአባይን ወንዝ መቆጣጠር ግብፅ በቀጠናው ላይ ስትራቴጂያዊ ተጽዕኖዋን እንድታሳድርና ተሰሚነቷ እንዲጎላ ያስቻለ ጉዳይ እንደሆነ ይታወቃል። ካይሮ የወንዙን የውሃ ድርሻ ለመጠበቅ ዲፕሎማሲን እንዲሁም አንዳንዴም ማስፈራሪያዎችን በተከታታይ ስትጠቀምም ተስተውሏል። ከሱዳን ጋር ጠንካራ ግንኙነትን በመፍጠር ኢትዮጵያን ለማግለል የተጠቀመችበትም ስትራቴጂ ምንም እንኳን ቢመክን የተሞከረ አንድ እድል እንደሆነም የምናስታውሰው ጉዳይ ነው። ወታደራዊ ኃይሏን ለመጠቀም እንዲሁም ደግሞ በዓለም አቀፍ መድረኮች ላይ እንደ ስጋት የሚታሰቡ ለውጦችን እንድትቋቋምም ስትዘክርና ስትመክር እንዲሁም ደግሞ በጉዳዩ ላይ አበክራ ስትጮህም የነበሩት የቅርብ ጊዜ ትውስታዎችን ማንሳት እንችላለን። በተለይ ደግሞ የኢትዮጵያ ታላቁ ህዳሴ ግድብን በተመለከተ የግብፅ መንግስትና የሚመለከታቸው አካላት ለበርካታ ዓለም አቀፉ ማህበረሰቦች ሁሌም ለቅሶና ጫጫታቸውን ሲያቀርቡ የነበረበት አጋጣሚ መቼም የቅርብ ጊዜ ትውስታ ነው ብለን እናምናለን። በተለይ በዚህ የህዳሴው ግድብ ከተጀመረበት ከ15 ዓመታት ወዲህ ግብፃውያን በበርካታ መድረኮች የኢትዮጵያን ስም በማጠልሸት ሲያነሱና የውሃውን የበላይነት ደግመው አሁንም ለማስቀጠል ለበርካታ ዓመታት ያለመ የሚመስል ዲፕሎማሲያዊ አካሄድን ሲሄዱ ቆይተዋል። ያም ደግሞ ዲፕሎማሲያዊ ጥቅምን አስገኝቶላቸዋል። ኢትዮጵያ በጨከኑ አመራሮቿ እንዲሁም ደግሞ በህዝቧ አንድነት ይህን ግድብ ወደ ፍጻሜ ማምጣት ባትችል ኖሮ በርካታ የዓለም አቀፍ ሚዲያዎች እንዲሁም ደግሞ የፖለቲካ ሰዎችን ጨምሮ አባይን ወንዝ የተቆጣጠረችው ግብፅ ከመሆኗ የተነሳ በርካታ ሚዲያዎችም ከዚህ በፊት የአባይን ውሃ የግብፃውያን እንደሆነ፣ መነሻውም ግብፅ እንደሆነ አድርገው የተሳሳተ ዘገባን እስከ መስራት ድረስ፣ የተሳሳቱ ህትመቶች እስከ ማተም ድረስ እንዲሁም ደግሞ በተለያዩ መድረኮች ላይ ውሃው የግብፅ የተፈጥሮ ውሃ እንደሆነ የመናገር አዝማሚያ ሲታይ የነበረው ሁሉ ግብፅ ካላት ዲፕሎማሲያዊ ጥቅም ወይም ደግሞ ዲፕሎማሲያዊ ተሰሚነት የተነሳ የመጡ እንደሆኑ ይታሰባል። ምንም እንኳን እነዚህ ጥቅሞች ለግብፃውያን ቢሰጡም ወይም ቢኖሩም የግብፅ አቋም በጣም አሳሳቢ ሆኖም ታይቷል። የአየር ንብረት ለውጥ፣ የተፋሰስ ግድብ ፕሮጀክቶችና የህዝብ ቁጥር መጨመር የውሃ አቅርቦቱን አጥብቀውባታል። የአባይ ጂኦፖለቲካል ለውጥን የሚወክል የኢትዮጵያ GERD ወይም ደግሞ የኢትዮጵያ ታላቁ ህዳሴ ግድብ ዋነኛ ፈተናዋ ሆኖ ነው እንግዲህ ላለፉት ዓመታት የተጋፈጠችው ማለት ነው። ግብፅ የታችኛው የተፋሰስ ፍሰት እንዲቀንስ ብታስብም ኢትዮጵያ ግን ግድቡ ለራሷ ልማትና ኤሌክትሪክ አቅርቦት አስፈላጊ መሆኑን በማመን ህዝቦችን አስተባብራ እንዲሁም ደግሞ በቆረጡ አመራሮች ፊተኛነት ግድቡ እንዲጠናቀቅና በመጪው መስከረም ወር ላይ ለምረቃ እንዲበቃ አድርገዋል ማለት ነው። በተባበረ ክንድ ምንም እንኳን ግድቡ ከተጀመረ በኋላ በበርካታ ምክንያቶች የተጓተተባቸው ሁኔታዎች ቢኖሩም በ5 ዓመት ያልቃል የተባለው ላለፉት 15 ዓመታት ሳይፈጸም የቆየባቸው በርካታ ምክንያቶች ቢነሱም ከኢትዮጵያ የመንግስት ለውጥ ጋር ተከስቶ ማለት ነው በርካታ ጉዳዮች መነሳት ይችላሉ። ከዚህ ቀደም እንደምታስታውሱት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት የግድቡን የሚሰራውን ተቋራጭ ከመቀየር፣ አመራር ከመቀየር እንዲሁም ደግሞ ተጨማሪ በርካታ በጀቶችን ለግድቡ በመበጀትና አዳዲስ አካሄዶችን ከመዘርጋት አኳያ ግድቡ በታለመለት ጊዜ በፍጥነት በተለይ የለውጡ መንግስት ከመጣ በኋላ በፍጥነት ግድቡ እንዲያልቅ የተቻለበት ሁኔታ ተከስቷል ማለት ነውና ይህም በእርግጠኝነት ይህን ግድቡን የሰራው የኢትዮጵያ መንግስት ነው ሲባል የኢትዮጵያ ሕዝብ ከመንግስት ስር የሚነሳ ህዝቡ ነውና ስለዚህ መንግስት ማለት ያለ ህዝብ መንግስት አይባልምና የሁላችንም ስኬት ነው ማለት ይቻላል። ምክንያቱም ቦንድ ከመግዛት ጀምሮ እናቶች፣ አባቶች በጸሎታችን እንዲሁም ደግሞ በምኞታችን በሀሳባችን ሁሌ በልጅነታችን አባይ አባይ እያልን ያዜምንለት ያ ወንዝ ተገድቦ ግንድ ይዞ አፈር ይዞ ለግብፃውያን ከመመገብ ባሻገር ለሀገሩና ለህዝቡ ደግሞ የሚዋጅበት ወይም ደግሞ ህዝቡን የሚጠቅምበት አጋጣሚ መፈጠሩ ደግሞ የሁላችንም ደስታ ነው ብዬ አስባለሁ። እንግዲህ አባይ የግብፃውያን ስጦታ ብቻም ሳይሆን የተፋሰሱ ሀገራት የተፈጥሮ ስጦታ መሆኑ መታወቅ ይኖርበታል። ትውልድ ባለፉት ዓመታት እንደነበረው ይቀጥላል ማለት አይቻልም። ኢኮኖሚው ጥያቄ የህዝብ ብዛትን ተከትሎ፣ ንቃተ ህሊናው የማህበረሰባችን ንቃተ ህሊና መጨመር ተከትሎ እንዲሁም ደግሞ የድህነት አረንቋ ውስጥ መገኘታችን ቁጭት ያመጣ ይመስለኛል በዚህ ዘመንና ያ ቁጭት እንግዲህ ለለውጥና ለስራ ዳርጎናል። ስለዚህ ኢትዮጵያ በታሪኳ እንግዲህ ትልቁ ሊባል የሚችለውን ከአፍሪካ ፊተኛ የሆነውን ግድብ ገንብታ በመጪው መስከረም ወር አፍሪካም ዓለምም አይኖቻቸውና ጆሮቻቸውን ሰጥተው የሚያዩትና የሚሰሙት ታሪክን ልታስመርቅ ሽር ጉድ እያለች ትገኛለች ማለት ነው። በዚህ አዲስ ዘመን ውሃ መጋራት አለበት። ምክንያቱም አብሮ መብላት አብሮ ያኖራል፣ ብቻውን የበላ ብቻውን ይሞታል እንደሚሉት የሀገራችን ተረት ብቻዋን ግብፅ ተጠቃሚነት ጊዜዋ አልፏል። ዛሬ ደግሞ ኢትዮጵያም የተፈጥሯዊ መብቷን የምትጠቀምበት ጊዜ መጥቷል። ኢትዮጵያን ብቻ አይደለችም። የኢትዮጵያን ተሞክሮ በመከተል ሌሎችም የተፋሰሱ ሀገራት መሰል እንቅስቃሴዎችን እንደጀመሩ በርካታ የሚዲያ አውታሮች ሲያነሱም ለማየት ችያለሁ። ስለዚህ ግብፅ በአባይ ወንዝ ያገኘችውን ትርፍ እንዲሁም ደግሞ ያገኘችውን ስኬት፣ ያገኘችውን ልማት፣ ያገኘችውን መከናወን ሁሉ ኢትዮጵያም ደግሞ በቀጣዮቹ ዓመታት ይሄን ወንዝ በገደበችው መሰረት ደግሞ ልማቷን፣ ብልጽግናዋን እንዲሁም ደግሞ ኢኮኖሚዋን የምታሳድግበት ሰላምንም የምታመጣበት አንዱ የሰላም ጠር ማጣት ነው ብዬ ስለማስብ ችግር ነው ለስርቆትና ለግድያ ለመገፋፋት የሚያደርገን ብዬ አስባለሁ። አፍሪካ ውስጥ ይሄ ሁሉ የፖለቲካ ውጥንቅጥ የመጣው በማጣታችን በድህነታችን ብቻ ስለሆነ ብዬ አስባለሁ። ስለዚህ ይሄ ግድብ ደግሞ ይሄንን በጥቂቱም ቢሆን ይቀርፋል ብዬ አስባለሁ። ስለዚህ የነገው የኢትዮጵያን ተስፋ እጅግ በጣም ብሩህ ነው። የነገ የሁላችንም ተስፋ በተለይ የልጆቻችን ተስፋ ብሩህ እንደሆነ ማሳያ ነው የታላቁ የኢትዮጵያ ህዳሴ ግድብ። ስለዚህ ይሄ ጉዳይ የአንድ መንግስት የሚባል አካል ወይም ደግሞ በመሪነት ላይ የተቀመጡ አካላት ስኬትና ድል ወይም ደግሞ የእነሱ ድርሻ ብቻም ሳይሆን የመላው ኢትዮጵያን ድርሻ፣ የመላው ኢትዮጵያን ደስታ፣ የመላው ኢትዮጵያን በውጭም በውስጥም ያለ ነው ደስታ ነው እና በመጪው መስከረም እንግዲህ ምረቃውን በሙሉ ልብ በኢትዮጵያዊነት በአንድነት በመቻቻል፣ በፍቅር በአንድ ላይ ሆነን እንደምናከብረው ተስፋ አደርጋለሁ። እኔም በዚህ አጋጣሚ እድሉን ካገኘሁኝ ጉባ ሄጄ ይህንን ታሪካዊ ቀን ባሳልፍ እጅግ በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ። ስለዚህ ይህን እድል ካገኘሁ እንግዲህ በቦታው ደግሞ አዲስ ዘገባ ምሰራላችሁ ይሆናል ማለት ነው። ባላገኝም ደግሞ በቴሌቪዥን መስኮት ሁኔታውን አብረን እያየን enjoy የምናደርገው ጊዜ ነው። ስለዚህ መጪው 2018 ማለት ለኢትዮጵያን በተስፋ በታላቅ ድል የምንጀምረው ዓመት ነው። ችግራችንን አንድ እጥፍ አልፈነው የምንሄደው እንዲሁም ደግሞ ተስፋችን በብዙ እጥፍ የምንዘረጋበት የደስታ ዓመት፣ የስኬት ዓመት፣ የመከናወን ዓመት እንደሚሆን ተስፋ አደርጋለሁ። ችግር ይጥፋ። ድህነት እጅግ በጣም አስከፊ ነው። ድህነት ያራቁታል። ድህነት ያሳንሳል። ድህነት እጅግ በጣም አስከፊ ነው። በግለሰብም በሀገርም ያስንቃል። ድህነት ዝቅ ያስደርጋል። ድህነትና ድህነትን ልንጠየፈው ይገባል። እንደ ግለሰብም እንደ ሀገርም ድህነትን መጥላት መቻል አለብን። ድህነትን መጥላት ድህነትን አያሸሸውም። መስራት አለብን ድህነትን ለማምለጥ። ስለዚህ ሁላችንም የስራ mentality እንዲኖረን አደራ ለማለት እወዳለሁ። በግል የምንሰራው ስራ ተደምሮ ነው ሀገራችንን እንግዲህ የስራ ሀገር ሊያደርጋት የሚችለውና በተሰማራንበት ዘርፍ ሁሉ ሰራተኞችና ቅኖች እንዲሁም ደግሞ ተባባሪዎች እንዲሁም ደግሞ መልካምን ነገር ወዳዶችና ሀገራችን እጅግ አድርገን የምንወድ እንድንሆን አደራ እያልኩኝ የዛሬውን መሰናዶ በዚሁ አበቃለሁ። አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። መልካምና ያማረ ጊዜ ይሁንላችሁ። ሻሎም።